ታክሲ ውስጥ ነው ያለኸው እንበል። ታክሲ ውስጥ ቁጭ ብለህ አንዲት ሴት መጥታ ታክሲ ውስጥ ገባች። ሌላ ጎረምሳ ሮጦ መጥቶ ነይ ውረጂ፣ ከኔ የምታመልጭ መስሎሽ ነው ብሎ ልብሷን ይዞ ጎትቶ ያስወርዳታል። በጊዜው ምን ታደርጋለህ?
ውጪ ከወረደችማ ምን አደርጋለሁኝ? እኔም ደግሞ ስራ ከቸኮልኩኝ ያለው ታክሲ በትራንስፖርት ጉዳይ ያው ታክሲ ውስጥ ከገባሁኝ ያው እንግዲህ መሄድ ነው። ምን አደርጋለሁ?
ሸፍናታለሁ። ከዛ ደግሞ ምን እንደሆነ reason ኡ ጠይቀዋለሁ። ሌላ action ካረገ ደግሞ ያው ማድረግ ያለብኝን አደርጋለሁ።
ልጁን ሄደህ ትናገረዋለህ። በቃ ግድ ነው ማለት እንደዚህ እያደረገ ይሄ ጸብ እኮ ነው እና ትገላገላቸውና ከዛ ያው በቃ እሱን ከእሷ ታላቅቀዋለህ።
እኔ ዝም ብዬ አላያትም። ሲጀመር ብዙ ጊዜም አጋጥሞኝ ያውቃል። ግን ያውቃል እንደሱ አይነት ባይሆንም ሌላ ጥቃቶች ያጋጥሙኛል እና ዝም ብዬ
እኔ እንጃ ምህረት የምሰጠው አይመስለኝም። በአጠቃላይ እንዴ ከታክሲ ምን ጥያቄ ያለውን ልመታውላ እችላለሁ።
ውይ ያለውን ሰው እጠራለሁ። አሁን አደርጋለሁ።
ያዘው ያዘው ያዘው። ነይ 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 ውረጂ። ነይ ነይ ውረጂ። አንቺ ቆይ ከኔ የምትሰወሪ መስሎሽ? ነይ ውረጂ። ነይ ውረጂ። ያዘው። ነይ ነይ። አንቺ ከኔ ነሽ። ነይ
ካልፈለግሽ አትውረጂ።
ነይ ውረጂ። ነይ።
ለምንድን ነው የምወርደው?
ጎትቼ ነው የማወርድሽ። ነይ ነይ።
ምንድን ነው የሆንከው?
አንቺ ከኔ ተሰውረሽ የምትሄጂ መስሎሽ ነው እንዴ?
በቃ እኔን ተወኝ።
እንዳልልሽ አንቺ እንዴት ምን አልተውሽም።
ምን አድርጌ ነው? ተወኝ
ነይ ነይ።
እባክህን ተወኝ።
አንቺ እንዴ ከኔ ተሰውረሽ ነው የምትገቢው?
ተወኝ በቃ እኔ አልፈልግም አልኩህ አይደል እንዴ? አይገባህም?
ነይ።
እባክህን ተወኝ።
አንቺ እኔ እንዳልጠበጠብሽ እንዴ!
ምንድን ነው የምፈልገው ከእኔ?
ለምን ብሬ ማታጨርሽኝ?
ተወኝ በቃ። ተወኝ ልሂድበት። ተወኝ።
ምን እግጥ ነይ እናቴ ናት። የእናቷን እኔ ነው የማውቀው።
ተወኝ በቃ። ተወኝ ልሂድበት እኔ። በእናትህ ተወኝ።
አንቺ ሴት
ተወኝ በእናትህ ተወኝ በቃ።
ነይ ነይ ልገባ ትፈልጋለች እንዴ? ነይ ወደዚህ ጋር። ታውቃለች፣ ኬዙን ታውቃለች።
ምንድን ነው የማውቀው እኔ?
ምንድን ነው የምታውቀው?
ተወኝ በቃ እኔ አልፈልግም።
ለምን ስልኬን የዘጋሽው?
እባክህን ተወኝ፣ አልፈልግህም በቃ። አይገባህም እንደ አንተ።
ነይ ውረጂ። ነይ ነይ ነይ።
ምን ሆነህ ነው?
ህግ አስማማ። እኔና እሷ ራሷ ታውቃለች።
ተወኝ በቃ እኔ ልሂድበት እንዴ።
ለምን ስልክሽን ክፈችው።
ተወኝ በቃ እኔ አልፈልግህም በቃ።
እሺ ስልክሽን ክፈችው።
ለምንድን ነው የምከፍተው?
ክፈችው።
አጨቅጭቀኝ በቃ እኔ አልፈልግህም አልኩህ። አይገባህም እንደ አንተ።
አንቺ እንደዚህ አትበይኝ።
ተወኝ በቃ እኔ አልፈልግህም። ተወኝ በእናትህ እንዴ።
ነይ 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 ነይ። አንቺ ለምንድን ነው የማትሰሚኝ? እኔ እንዴ ለምንድን ነው የማትሰሚኝ? ለምንድን ነው የማትረጂኝ?
ምን ልስማ?
እ?
ያዘው።
ነይ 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 ውረጂ። ና ና ነይ አልገባም። ነይ ውረጂ። ነይ እኔ እንዳልጠፈጥፍሽ አንቺ ልጅ። እሺ እሺ ነይ እኔ ቆይ ና
ለማስማማት እኮ ነው።
እኮ አስማማኝ ወርዳ ነው። እኔ መኪናው እሷ እንድትሄድ ነው እንዴ? ለቀኝ። ነይ አንቺ አላበዛሽውም እንዴ?
ምንድን ነው የተፈጠረው ነገር? በጣም አስደንጋጭ ነው።
አዎ ለእኛም
የጠበቅነው ምላሽ ሳይሆን ያልጠበቅነው ነው የተከሰተው።
ለእኛም ደንግጠናል። ሰው ይመጣል ብዬ ነበር የምጠብቀው። በጣም አስደንጋጭ ነው። ሰው እያየን ነው የሚያልፈው። በጣም
አስደንጋጭ ነው። አስቱ፣ ምን ተሰማሽ? እስቲ እንግዲህ አሁን ጥቃቱ ይደርስ የነበረው አንቺ ላይ ነው። ልናይ እየሞከርነውም ሴቶች ላይ የሚደርሱ ጥቃቶች ላይ ህብረተሰቡ ምን አይነት ምላሽ አለው የሚለውን ነው። በቃላት ስንጠይቅ እየተዟዟርን የተለያዩ የህብረተሰብ ክፍሎች እንዴት ተደርጎ እንዲህ አይነት ነገር ቢገጥመን ሁላችንም ዘለን እንገባለን የሚል ምላሽ ነበር ያገኘነው። በተግባር ስናየው ግን ከአንድም ሁለት ሶስት ታክሲ ላይ እየጎተተ ሲያስወርድሽ ምንም አይነት ነገር ነው ያላገኘነው።
አዎ፣ ያንጠለጥሉታል ወይ ብዬ ሁሉ እስከ ማውራት ደርሼ ነበርና አይደለም ያንጠለጥሉት አልነኩትም፣ አውርደ ጣልለት እስከሚባል ድረስ ነው የደረሰውና።
እንደዛ ያሉ አሉ በቃል?
አዎ፣ ሹፌሩ መጀመሪያ የሆነ ታክሲ ውስጥ ገባው። ከዛ ያኛው ታክሲ ሹፌር ንዳው ምናምን ስለው አለማውረድ ትችያለሽ ምናምን አለኝ። ከዛ እሱ ጎቶ ሲያወርደኝ ደግሞ ሁሉም ጸጥ አለ። ከዛ ሁለተኛ ታክሲ ውስጥ ደግሞ የሞላ ታክሲ ነበረ። ከዛ እባክህን ሹፌር ንዳው ምናምን እያልኩት እሱ ደግሞ ነይ ውረጅ ይለኛል። ከዛ ረዳቱን ኧረ እባክህ አውርደህ ጣልለትና ና እንሂድ ምናምን አለው። እና ማለት ለእኔ በጣም አስቀያሚ ነገር ነው። እንደዚህም አልጠበቅኩም እና አላቅም። ህዝቡ ያ ሁሉ ቆሞ ግማሹ ሰክሮ ነው ይላል። እሱ እኮ ጥንብስ ብሎ ሰክሯል እንደዚህ የሚያረጋት ይላል። ግማሹ ደግሞ ፍቅረኛው ስለሆነች በቃ የሆነ ነገር አድርገዋለች ገና አድርገዋለች በሚል ግምት ምንም ያላሉ ሰዎች ነበሩና ለእኔ በጣም አስቀያሚ ነገር ነበር። እውነት በጣም አስቀያሚ ማለት ነው። እንደዚህም አልጠበቅኩም።
በጣም የሚገርም ነገር ነው አሁን የነገርሽን። በተለይ ሰክሮ ከሆነ እንደውም ከሰከረ ሰው ማስጣል ነው ያለብን አይደለ? ፍቅረኛውም ብትሆን መጀመሪያ መገላገል ነው እንጂ ፍቅረኛው ስለሆነች የመደብደብም የመጎተትም መብት አለው ብለን ማሰብም የለብንም። ለምን እንደዚህ አይነት ነገር እንደተከሰተ እስካሁንም አልገባኝም። ተመልካቾቻችን በየቤታችሁ ሆናችሁ ይህንን ፕሮግራም እየተከታተላችሁ የራሳችሁን ምላሽ እንደምትሰጡ በጣም እርግጠኞች ነን። በዚህ ጉዳይ እንደምትወያዩምና አንዳንዶቻችሁም እንደኛ ልባችሁ እንደሚሰበርም እናምናለን። አስደንጋጭ ነገር ነው የተከሰተው ተመልካቾቻችን። ቀደም ሲል ፕሮግራማችንን ስንጀምር እኛም እነናቲም ጸዲም ሁላችንም ከስማችን ቀጥሎ እናቶቻችንን ስም እናስገባ ብለን ስንል የተሰማን ስሜት የፍቅር ነው። ለሴቶች ያለንን ክብር ፍቅርም መግለጽ ስለሚኖርብንም ጭምር ነው። አሁን አሁን እንግዲህ በሰዎች ላይ ያለው ስሜት ደስ የሚል ነው። ለሀገር ያለውን ፍቅር ሰው ሁሉ ሀገሬን ወዳለው የሚልበት ጊዜ ነው። ሀገር ግን ማን ነው? ሀገር ማለት እቺ ልጅ ነች። ሀገር ማለት ሰው ነው የምንለው ለዚህ ነው። ሁልጊዜም እቺን ልጅ ወገንህን ሰው እያጠቃት ማዳን ካልቻልክ ሀገሬን ወዳለሁ ብትል ምንድን ነው ጥቅሙ? ውሸት ነው። እኔ እናቴን ወዳለሁ ካልክ የሰው እናት ጥቃት ሊያምህ ይገባል። እኔ እህቴን ሚስቴን አከብራለሁ ካልክ የሰው ሚስት፣ የሰው ልጅ፣ የሰው እናት ጥቃት ሊያመን ይገባል። እንዴት የእውነት ነው የደነገጥኩት። ቀጥሎ ምን አይነት እርምጃ እንደሚወስድ እኮ አናቅም። ይሄ ልጅ ጎትቶ አውርዷት ነይ ውረጅ ብሎ ከታክሲ አስወርዷት። ከዚህ ቀደምም የሰማናቸው ታሪኮች በሙሉ እንደዚህ ናቸው። ከውጪ በታክሲ እየተጨቃጨቁ ሄደው ቀጥሎ እቤት ገብቶ እቤቱ አስገብቶ የገደላት ታሪክ ሰምተናል። እኛ ምን እንደሚፈጠር አናውቅም። ጸጸቱንስ እንችለዋለን ወይ ነው። አሁን ከዚህ በኋላ እቺ ልጅ ብትገደል እዛ ጋር የሆነ ነገር ቢደርስባት አያምህም? ማድረግ እየቻልክ። በጣም አዝነናል ተመልካቾቻችን፣ በጣም አዝነናል። በእርግጠኝነት ብዙዎቻችሁ ቤታችሁ ሆናችሁ እንዳዘናችሁ እናምናለን። ምን ማለት ይቻላል?